አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ ቢላል ማይዶ ከእስር ቤት ሆኖ ጥሪውን ወይም ደግሞ መልእክት ሊያስተላልፍ ሁኔታዎችን አመቻችተናል። ከቢላል ማይዶ ጋር ያለበት ሁኔታ ምን ላይ ነው፣ ምንስ እየተባለ ነው የሚለውን ነገር አጭር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ።
ቢላል?
አዎ፣ ቢላል ነኝ።
ሰላም አለይኩም ቢላል፣ እንዴት ነህ?
ወአለይኩም ሰላም ወራህመቱላህ ወበረካቱ።
አብዱል መጂድ እባላለሁኝ፣ ከሀሩን ሚዲያ ነው ምደውልልህ። ድምፅህን ስለሰማው ደስ ብሎኛል። እንዴት ነህ ቢላል?
ሰላም ነኝ አልሐምዱሊላህ።
አልሐምዱሊላህ። ያው እስር ላይ እንዳለህ ፕሮግራሞችን ስንሰራ ነበረ። ከክልሉ ሰዎች ጋርም ስናወራ ነበር፣ ከዞኑ አስተዳደርም ጋር ስናወራ ነበር። አሁን ያለው ነገር ምንድን ነው? ምን አሉክ?
አሁን ሰኞ ከሰዓት ክስ ቻርጅ እንደሚደርሰን ነው። መደበኛ ክስ ተከሳችኋል። ጠበቃ ማዘጋጀት ትችላላችሁ። ሰኞ ከሰዓት አሉ።
ሰኞ ከሰዓት የዋስትና መብት ይሰጣችኋል ነው?
አይ፣ ክስ ቻርጅ ይደርሳችኋል ነው።
እሺ፣ ከሰሞኑን የማን ነው ሰኞ ዕለት ከእስር ትፈታላችሁ የሚባል መረጃዎችን ስንሰማ ነበረ። እናንተ ከእስር ትፈታላችሁ የሚል ሳይሆን አሁን ቻርጅ ገና መደበኛ ክስ ይደርሳችኋል የሚል ነገር ነው ያለው።
አዎ፣ ክስ ቻርጅ እንደሚደርሰን ነው መረጃ ያለኝ ጋር።
Okay፣ እንጂ እስካሁን እስር ላይ ነው። እስር ላይ ሆነህ ያለው ነገር ምን ይመስላል? እስቲ ንገረን። የኢትዮጵያ ሕዝብ ያው አንተ ያለበትን ሁኔታ ማወቅ ይፈልጋል። አሁን ያለህበትን ሁኔታ ንገረን እስቲ፣ መልእክትም አስተላልፍ።
አላህ ይቀበላችሁ። እዚህ ኡስታዝ መሀባ መጥቶ ነግሮኛል። የተንቀሳቀሳችሁ እንደሆነ ሁሉንም ነገር ነግሮኛል። አላህ ኸይር ጀዛችሁን ይክፈላችሁ። በኢኽላስ ለአኸራ ሰርተን ጀነትን የምናገኝም አላህ ያደርጋችሁ። ከጎኔ የሆኑትን በዓለም ላይ ያሉ ሙስሊም ወንድሞቼና እህቶቼንም አላህ ይባርካችሁ። የተሻለውን አኸራውንም አላህ ያሳምርላችሁ። ይሄ እንግዲህ ለአኸራቸው ለዲናቸው ነውና እንደዚህ ያደረጉ ያለው፣ አላህ ይቀበላቸው። እናንተንም አላህ ጀዛውን ይክፈላችሁ እላችኋለሁ ኢንሻአላህ።
አሚን አሚን አሚን። በቃ ምንም ችግር የለውም ቢላል፣ ያለውን ነገር መረጃ ካለ፣ የሚያስቸግር ነገር ካለ ለሙሀባ ድምፅህን record አድርገህ መልእክት የምታስተላልፈው ነገር ካለ ንገረን፣ አሳውቀን። ያለውን ነገር እኛም ችላ አላልንም፣ ከስር በስር እየተከታተልን ለህዝቡም ለመንግስትም ለሚመለከተውም ማድረሳችንን እንቀጥላለን። አላህ ከአንተ ጋር ይሁን። አብሽር። ውስጥ ላይ ከገባህ በኋላ 30 ወንድሞችን አስልመሃል የሚባለው ነገርስ?
አዎ፣ አሁን እየሰገርን ነው። ቅርአት አስጀምረን ያው ያቀራን ነው እዚህ ያለንበት ቦታ። ሌሎች የወጡም አሉ። ያው እዚህ የታሰሩት ነው እስረኞች ናቸው።
ማሻአላህ ማሻአላህ። ስለዚህ እስረኞችን ማሻአላህ።
ዳዕዋውን የቱም ቦታ ይቀጥላል አይደል?
ትክክል ትክክል ትክክል። ማሻአላህ ማሻአላህ። አላህ ይጨምርልህ፣ አላህ ይጨምርልህ።
ኢንሻአላህ። አሚን አሚን።
በጣም በጣም ደስ የሚል ነገር ነው።
ሁሉም ዱዓ ያድርግልን። ምክንያቱም ያለው አህዋል በዲን ላይ ያለው ጫናው ይሄ ነው የሚባል አይደለም። ሁሉም የተሰራ የተከናወነ ያለው በሙሉ ውሸት ነው። ሆን ተብሎ በቃ ተዘጋጅቶ የፈለገውን ማድረግ ይቻልበት በዚህ በስልጣን ያላቸው አካል የፈለገውን እያደረጉ ነው ያለው። ሲፈልጉ መርጦ ወንጀሉን መርጦ መለጠፍ እንትን የሚል አላቸው። ከዛ በኋላ ተቀባይነት ያገኛሉ። እኛ ምንም ነገር ብንተነፍስ የሚቀበለን የለም። አሁን እዚህ ላይ ያለው ተጽዕኖ በጣም ከባድ ነው። አሁን ለማውራት አይመቸኝም እንጂ አሁንም ባለፈው አሁን እንደዚህ እናንተም ክልሉን ማስተዳደር እንደጠየቃችሁ እሱም እንደዚህ አይነት ነገር የለም ብሎ እንደተናገረ ነው። መቼም ያው አንድ ሰው የሆነ ወንጀል አለ ብሎ አይናገርም። ሁሉንም እውነት ስህተተኛ ቢሆንም እንኳን ያው ስህተቱን አያምንም። በጥሩ ያብራርላል እንጂ መጥፎ ሰው ሁሉም ሰው ራሱን በጥሩ መግለጽ ነው የሚወደውና እንደዛ እድል ነው የተጠቀሙት። አሁን ያው እኛ ከክልል የተጻፈውን እንትን ደብዳቤ በጣም ነው የናቁ፣ የተጫወቱበትም ጭምር ነው ያሉት።
ይሱ ያላግጡበት ነው። እሱን ደብዳቤ በሞባይል ይዞ እኛ ጋር የመጡ ያላግጣሉ፣ ይጫወታሉ። እስልምናን በጣም ዝቅ ተደርጎ ቆሻሻ ተደርጎ የሚታይበት አካባቢ ላይ ነው ያለ ነው። እና ይሄ ሃይማኖት እኩልነት የሚባል እዚህ በአፍ አለ፣ በአፍ ደረጃ አለ፣ ግን ተግባር ላይ የለም። አሁን እዚህ አካባቢ የተወሰኑትን ከሰው ልጆ ሴቶች ቀሚስ፣ ጅልባብ ምናምን የገዙ ያቃጥላሉ። ማንም ስታመላክት ማንም አይጠይቅም። ማስረጃም የለንም ይላል። ግን እኛ ትንሽ ነገር ያለ መረጃ ቢጠቆም እንደ ትልቅ ወንጀል የሚታይበት እድል ያለበት አካባቢ እኛ ጋር እስልምና የሰፋ በሄደ ይሄን ያው እስልምናን ሲነኩ ነው በደንብ የሚሰፋው። ይሄንንም ያላወቁት ዜጋዎች እድላቸውን በደንብ የእኛን ለማጠንከር ነው እየሰሩ ያሉ። እናንተን አይነት ወንድሞችና በዓለም ላይ እህት ወንድሞች ከጎናችን እስካሉ ድረስ እኛ ብንጠናክር እንጂ
ኢንሻአላህ ማሻአላህ
እና አላህ ጀዛውን ይክፈላችሁ ወላሂ።
አሚን። እኛ ምን አደረግን? አንተ ነህ እንጂ ዋጋ እየከፈልክ ያለው ለዲን ስትንቀሳቀስ በገዛ ሀገር ታስረ ያለው ያለ ወንጀል ስም ሰጥቶ፣ እኛማ ባለንበት ቦታ በሞቀ አልጋችን ላይ ሆነን በሞቀ ጎጆአችን ሆነን ከቤተሰቦቻችን ጋር ሆነን ነው ያንተን ህመም ልንጋራ ጥረትና ሙከራ እያደረግን ነው እንጂ ዋናውን ዋጋ የከፈልከው ትልቁን አላህ ከይር ጀዛ እንዲከፍልም ዱዓም እናደርግልሃለን። ትልቅ ዋጋ እየከፈልክ ነው። እንዳልከው ደግሞ እስልምና በተነካ ቁጥር የሚጠነክር የሚደድር ነው። ኢንሻአላህ ይሄም ደግሞ በቅርብ እልባት ያገኛል። ሁሉም በመላው ዓለም ላይ የሚገኙ ወንድም እህት የሰብአዊ መብት ጉዳይ ይመለከተኛል የሚሉ ሁሉ ይህን ጉዳይ ሰምተውታል። እሱንም የማዳረሱን ስራ እየተሰራ ነው ያለው። በቅርብ ፍትህ ታገኛላችሁ፣ ከቤተሰቦቻችሁ ትቀላቀላላችሁ። የመማር ማስተማሩንም ስራ ዳዕዋ የማድረጉንም ስራ ትቀጥላላችሁ። በርቱ፣ አብሽሩ። እንግዲህ አንተን ለማበርታት ነበር እኛ ስልክ አሁን እንድናገኝ የፈለገ። አንተ እኛን እያበረታ ነው፣ እስልምናችን በተነካ ቁጥር ይጠነክራል እያልክ ነው። የአንተ አይነት ጀግኖችን ደግሞ አላህ ይጨምርልን፣ ያሉትን ያቆኝልን፣ ያብዛልን የሚል ነገር ነው እኛም ያለን። በጣም ደስ ይላል ቢላሌ።
በጣም በጣም ወላሂ እኔ ደስ ብሎኛል። እንግዲህ ይሄ አሁን የተጀመረው ስራውን ተማሪዎቻችንም እየበተኑብን ያሉ እዛ መድረሳ ተቋቁሞ የነበረው ደህና ሐፊዝ ሐፊዝ የነበሩትን ተማሪዎች ሊበትኑብን የሞከሩን ይሄ አሁን ሁሉንም አስበርግጓል። አሁን በሚዲያ ያለውን እኛ አካባቢ ሰው አይከታተልም። አሁን ገብቶ እነሱ እየቸበቸቡ ነው። ይሄው አያችሁ፣ ይሄ እስልምና ወንጀል መሆኑን ብሎ እኔን ማስረን ማስረጃ አድርጎ ለህብረተሰቡ ልጆቻቸውን ለእኔ ትምህርት እንዳይሰጡ አይነት እንትኖቹን ያከናውናሉ ፕሮግራማቸውን። ህጋዊ ግራውንድን ሳንከተል ቀርተን አይደለም። ሁሉንም ነገር እኛ በጀመራውም ያው ከዚህ ጉዳዩ ራሱ ስላስተማርን ጥንቃቄውን ከስር መሰረቱ አንስተን ሁሉንም በቪዲዮና ማስረጃ በደብዳቤ ከመንግስት ጋር አያይዘንም እንኳን እስካሁን ማንም መረጃ አላችሁ ፍቃድ አላችሁ ብሎ የጠየቀ የለም። አሁን እዛ ያለውን ተማሪዎች ልክ አሁንም ወስዶ በዛው በሃይማኖቱ እንትን ሊያደርጉና እኔ ላይ ሌላ ለመለጠፍ በጣም የሚመቹበት ሁኔታ ነውና እናንተም በርቱልን፣ አላህ ያበርታችሁ። ሁሉም ሰው እናንተን አይነት ቢከተል ለኛ ለዲናችን ጥሩ አስተዋጽኦ ይኖራል ብዬ አምናለሁ። ኢንሻአላህ።
ኢንሻአላህ ኢንሻአላህ ቢላሌ አብሽር፣ አላህ ይጠብቅህ። እንግዲህ እንዳልከው ፈተናዎች ይበዛሉ። ከፈተና በኋላ ኑስራ ነው። የቀጣዩ ጊዜ ኢንሻአላህ የደስታ ነው። እንደዚህ አይነት መስዋዕትነት ዋጋ ደግሞ መክፈል መታደል ነው። ለዲንህ፣ ለእውነት መንገድ፣ ለአላህ መንገድ ነው ይህንን ዋጋ እየከፈልክ ያለው። ያሉትን እውነታዎች እኛም እያነፈነፍን ይፋ የምናደርግ ነው የሚሆነው። ይህንንም የሚመለከተው አካል እልባትና እርማት እንዲሰጥበትም የተቻለንን ሁሉ ነገር ለማድረግ መሄድ ያለብንን ርቀት ሁላ ለመሄድ እኛም ዝግጁ ነን። ያለውን ነገር በዚህን ልክ ስለሰጠኸኝ እኔም ከልብ አመሰግንሃለሁ። እንደው ቀረ የምትለውና ማስተላለፍ የምትፈልገው መልእክት ካለ ደግሞ እድል ልስጥህ።
እሺ ወንድማችን፣ ማስተላለፍ የሚፈልገው ነገር ቢኖር እምነታችን ላይ ንቀት ባይኖር ነው። መንግስት አካላቱ እስልምናን እንደዚህ አይነት አሁን እኔ ላይ የሚደርሰው ነገር የሚቀጥል ከሆነ ይሄ መንግስት አካላቱም ራሱ እስልምናን ከማታለል የዘለለ ስራ አይሰራም። ትልልቅ የሃይማኖት አባቶችን እየናቁ ይሄንን ነገር አድርገናል ብሎ የራሳቸውን ጊዜ በደንብ አድርጎ እያከበሩ የእኛን ኡስታዞቻችን እየናቁ፣ አሁን እዚህ ከነጋ የታሰረው ኡስታዝ ምንም ወንጀል አልሰራም። አስተማሪ ስለሆነ ብቻ እሱ ታሰረ። ግን የታሰረውም የት ነው? ተማሪዎቹን እዛ እንትን ወደ ቤተክርስቲያን ወስዶ እዛ ነው ያከፈሯቸው። አሁንም አክፍሯቸው ቤተሰቦቻቸውንም እንደዚሁ የጠበቁት ያሉበት ሁኔታ ነው ያለው። እና ይሄንን ነገር መሆን የለበትም። መንግስት የምር ስለ ሃይማኖት እኩልነት የሚያከብር ከሆነ የእኛንም ሃይማኖት ጠብቆ እንትን ማለት አለበት፣ ነጻነቱን ማክበር አለበት። የምር ይሄን ማድረግ አስፈላጊ ነው። ግን ሌላው የተከበረ እንደሆነና የኛው የወደታች ዝቅ ያለ ነው። ደብዳቤውንም ከቆሻሻ አልቆጠሩም፣ ምንም ነገር እንትን አላለም። ስለዚህ ይሄንን ነገር እንትን አድርጉት፣ ይሄንን ሀሳቡ እንዲያውቅ ማድረጉ የተሻለ ነው። ራሱ የመንግስት አካላቱን በዚህ ጉዳይ ላይ እልባት ቢሰጡ ጥሩ ይመስለኛል። ምክንያቱም ቦታ ይስጡ፣ ሁሉንም እኩል የማየት ነገር ይኑሩ። ይሄ ነው የተሻለው።
እንግዲህ ወንድማችን ዳኢ ቢላል ማይዶ እስር ላይ ሆነ ባለህ አጋጣሚ ይህንን መረጃ ስላደረስከን በሀሩን ሚዲያ ስም ከልብ እናመሰግናለን። በቅርብ ደግሞ አንተም ፍትህ አግኝተህ ሀቅህ ወጥቶ ዳግም ወደ ቀድሞ መደበኛ ስራህና ወደ ቤተሰቦች ትቀላቀላለህ ብዬ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰግናለሁ። ቢላሌ አላህ ይጠብቅህ። አላህ ካንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ ጀዛከላህ። እንግዲህ የተወደዳችሁ ቢላል እስር ቤት ላይ ከገባ እስካሁን ፍትህ በአግባቡ እንዳልተሰጠው የነገረን ሁኔታ አለ። እንደተመለከታችሁት ቢላልን በማሰር እዛ አካባቢ እየተደረጉ ያሉ የእስልምና እንቅስቃሴዎችን ለማቀጨጭና እንዲሁም ደግሞ ወደኋላ ለመመለስ የተደረጉ ያሉ ጥረቶች እንዳሉና እንዲሁም በህጋዊ መስፈርቱን ጠብቆ የተደራጀውን መርከዛቸውን ጭምር የማዳከምና ለመበተን ለማፍረስ እየተደረገ ያለ ጥረት እንዳለ ቢላል ነግሮናል። ይሄ ደግሞ እየሆነ ያለው ነገር እዛ አካባቢ ያለው ማህበረሰብ social media ላይ የሚደረጉትን ወይም ደግሞ ከመንግስት መዋቅር ጋር ወይም ደግሞ ከሌላው ጋር የቢላልን እስር ተከትሎ እየተደረጉ ያሉትን ነገሮች እየተረዳ አይደለም። እዛ አካባቢ ያለ ሰው access ኡ እንደሌለው ያውቃሉ። ነገር ግን እስልምና ማለት እንደዚህ ወንጀል ነው፣ እንደዚህ ነው እያሉ የአካባቢውን ሙስሊሞች ላይ ጫና እያደረሱና ተስፋ ለማስቆረጥ ብዙ ጥረቶችን እያደረጉ እንደሆነ ቢላል በአንደበቱ ገልጾልናል። እንግዲህ ቢላልንም እንደተመለከታችሁ ሰኞ ዕለት ትፈታለህ የሚል ዘገባዎችን ከአንዳንድ ምንጮች ስናጣራና ስንሰማ ነበር ብለን ላቀረብንለት ጥያቄም እኔ እንደመፈታ ማውቀው ነገር የለም፣ ነገር ግን ሰኞ ዕለት መደበኛ ክስ ይደርስሃል ብለውኛል። ይሄ ሰኞ ዕለት ምንድን ነው የሚደርሰኝ ክስ ወይም ይፈቱኛል ወይ የሚለውን ነገር አብረን በጋራ የምናየው ነው ብሎናል። እንግዲህ በመላው ዓለም የምትገኙ ሙስሊሞች ደግሞ ላደረጋችሁልኝ ነገር ከልብ አመሰግናለሁኝ። እኔ ብቻዬን እንዳልሆንኩኝ አሳይታችኋል። ትግላችሁን ከጎኔ ቆማችሁ በሙሉ አጠናክራችሁ እንድትቀጥሉና ለእስልምናችን የምናደርገውን አስተዋጽኦ መቀጠል እንዳለብን የሚል መልእክት አስተላልፎ መጨረሻ ላይ የተናገራት ልቤን የነካች ንግግር አለች። እስልምና እንደዚህ ሲነካ የሚዳከም የሚጠፋ አድርገው አስበው ነበረ። ነገር ግን እስልምናችን እኛን በዚህን በኩል ሲነኩን ወይም ደግሞ በተነካን ቁጥር የሚፈካ የሚያብብ የሚጠነክር እንደሆነ አላወቁም። እኔም እስር ቤት ከገባሁ በኋላ ወደ 30 እስረኞችን አስልም ያለው ከነሱ ጋር አሁን የጀማዓ ሰላት ጭምር እየሰገድን ቁርአን ጭምር እያስቀረዋቸው ነው። ዳዋ ለማድረግ መታሰር አለመታሰር አይገድብም። እስልምናችንን ባለንበት ቦታ ሁሉ ሆነን እናስተምራለን፣ ዳዋም እናደርጋለን። አላህ ኸይር ጀዛም ይክፈለን፣ አላህ ይቀበለን፣ እናንተንም አላህ ይቀበላችሁ ብሎ ከእስር ቤት እኛ እናባሽረዋለን ብለን ነበረ ወደ እሱ ስልክ የደወልነው። እሱ መልሶ እኛን ሲያበረታና ሲያበሽረን ነበር። እንግዲህ የተወደዳችሁ ቢላል በዚህ አይነት የሞራል ልዕልና ላይ ነው የሚገኘው። አላህ ይጠብቅህ ብለናል ቢላሌ። ቢላል ከእስር ቤት ሆኖ ያስተላለፈውን መልእክት ወደ እናንተ ሳደርስ የነበርኩት እኔ አብዱል መጂድ ነበርኩኝ። ከልብ አመሰግናለሁኝ ለነበረን ቆይታ። ኢንሻአላህ ቀጣይ የእስሩ ሁኔታ ይፈታል አይፈታም የሚለውንም ዘገባ ይዘንላችሁ የምንቀርብ ይሆናል። እስካሁን ለነበረን ቆይታ ከልብ አመሰገንኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።